በ filter ነው ምናምን ካስጨነቁሽ በቃ የቀሩትን ደግሞ እናንተ ከወገባችሁ በታች ግቡ በያቸው። በጣም ብዙ ከአንገት በላይ አይቼ ሲመጡ ከወገብ በታች በቃ አየሁ ቦርጭ አይቻለሁ።
እኮ ቦርጭ ትጠላለህ።
እና ይግቡና ያሳዩ።
እንደዚህ ቦርጭ የፖሰተች ልጅ አይታታል ወይ አታምር ወይ አታፍርም እኮ።
እሬ ማነች? ቆይ ፎቶ ነች ማነች?
እኔ ምን አውቃት ሊብራዬ እዚህ ቲክቶክ ላይ ነው እንጂ የታውቃለች?
እንዴ ራሷ እኮ ደግሞ አገኝሻለሁ ምናምን ምናምን ብላ ትቀርጻትና እዛ ላይ ትፖስታለች።
ምግብ እየበላሁ ከርቀት እያየሁሽ ነበር። ፍሬ ይኸውልሽ፣ እግዚአብሔር ይኸውልሽ፣ ሌሎቹ ማለት ነው ሜካፕ ተቀብተው eyelash፣ እኔ አንድ ቀን eyelash አድርጌ ሳላረግ የመጣሁበት ቀን አለ። ገባሽ? እያየሁሽ በጣም ስደሰት ነበር። እነዚህ አንደኛ የሰው ክፋቶች አሉ። እኔ የሆነችዋ የሆነ ሰዓት ላይ የሆነ ነገር ስታረግም አይቻለሁ። ገባሽ? እግዚአብሔር በሰጠሽ ማንነት ኩሪ። ገባሽ? በጣም መኩራት አለብሽ። ይሄ filter ሁላችንም ነን የምንጠቀመው።
No አሮጊት ያስመሰለችኝን እኮ ነው እኔ የገረመኝ እኮ። እንደዛ ነኝ እንዴ ቤት ሊበራ?
አይደለሽም።
ሆን ብላ ነው ፍሬ ልንገርሽ፣ እኔ እግዚአብሔርን ሆን ብላ በመጣው ነው።
Filter ተጠቅማ ነው አንቺ ማንነት ታውቂያለሽ። አ? በዚህ ላይ ደግሞ
አውቅሻለሁ እኮ you are ቆንጆ። ባለፈው መጥቼ ነግሬሻለሁ። You are በጣም ቆንጆ። እዚህ ላይ ከማይሽ ማለት ነው። I swear የውሸቴን አይደለም። በምወዳት እናቴ እምልልሻለሁ። በ real life you are more ቆንጆ።
የእውነት
በምወዳት እናቴ ልማልልሽና in real life you are more ቆንጆ than እዚህ ጋር ማለት ነው።
ዲጄ thank
እውነት እውነት ይሄ ሰዎች የሆነ ነገር እኔ በእናቴ ምዬ ነው የምነግርሽ።
እውነቷን እውነቱን ነው።
ገባሽ? ምልሽ እየዋሸሁሽ አይደለም። ሰዎች ስለ አንቺም ወይም ስለ እኔ ስለምናምን ብዙ መጥፎ ያወራሉ። ብዙ አንዳንዴ የማይገባሽን ጥሩ ነገር ይነግሩሻል። አትቀበያቸው። አንዳንዴ የማይገባሽን መጥፎ ነገር ይነግሩሻል። አትቀበያቸው። የአንቺን value የምታውቂው አንቺ ነሽ። ሰዎች የፈለጉትን ቢሉ በቃ ራስሽን እወቂ።
ጃምዬ አያቸው አይደል? ምን ያህል የክፋት ጥግ ምን ያህል እንግዲህ imagine አድርገው በዛ ሁሉ ሰው አግኝተህ እንኳን ሰላም ብለህ የማትጠግበው ህዝብ ነው ያለው እኮ። ተገናኝተህ አንዳንድ ርቀት ላይ እኮ ነው ሰው ሰላም የምትለው። ይሄን ያህል ክፋት በኢየሱስ
እጁ ያደረግሽው እንትኑ
እ?
ፓርቲውን ያደረግሽው ፓርቲ ግርግሩ
ምን
ትናንት እኮ በስማም የአብዱኬር ኮንሰርት አየው።
ኮንሰርቶቹ የነ ህብስትም አሪፍ ነበር፣ የአብዱኪያርም አሪፍ ነበር።
የአብዱኬር እኮ ጦርነት ተነስቶ ዲጄ ጦርነት አትገቡም ተብሎ ወደ ስንት ሺህ
Live ነው። የአብዱኪያር
ነበር የሆነ
ሰው ይሆናል።
አብዱኪያር ላይ
አብዱኬር ላይ ስንት ሺህ ሰው ነው አትገቡም ተብለው እኮ እኔ ሰውን ያስገባኝ በጓሮ።
Wow፣ በጣም ሙሉ ነው። ሁለቱም ኮንሰርቶች ያየኋቸው በጣም ሙሉ ናቸው። የህብስቱም
ወይ ጃም ጃም እንትን እነ ሳንፎርድን የሚያክል የለም ብታይ በኢየሱስ ስም።
I know, I know, አይቻለሁ። እኛ ሙሉ live እኮ ተከታትለናል። ሙሉ ኮንሰርቱን እኮ እዚህ ቲክቶክ ላይ ቤት ብትቀይሪ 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 ማለት ነው ሁሉም live እዛ አዳራሽ ውስጥ ያለ ሰው ሁሉ ሁሉ live ገባ።
የት ነበርክ እንደ አንተ? ቲኒ ጋር ነበርክ እንዴ?
እኔ ቲክቶክ ላይ ቲኒ ጋር ነበርኩኝ።
ጃምዬ?
የሆነ ነገር ተፈጠረ ቀረውኝ። ከዛ እኔ ፍሬም ጋር ይዣት ሄዳለሁ ብዬ ነበር። እሷ ቀድማኝ ሄዳለች። አይ በቃ የራሷ ጉዳይ አልኩኝ እና ሰው ሁሉ live ገብቶ ነበር።
ሜዳ አጣሁ ታውቃለህ። ሜዳ ላይ
እ? ፈለግሽኝ?
ሜዳ ላይ ብፈልግ ሰላም ልልህ የለህም፣ አላገኘሁም።
በቃ ቀረውኛ የሆነ ፓርቲ የሆነ ነገር ሆነ ተባለ። በቃ እዛ አልሄድም።
ፍርዬ እና እንዳለ መሰለሽ አሁን አንቺ just be relax, cool። እግዚአብሔር ምስክሬ ነው። ደግሞ ትናንትና ብቻ ነው ያየሁሽ። መቼ ነው? ከትናንት ወዲያ የባህል ቀን።
የባህል ቀን።
Beautiful። እግዚአብሔርን ማንንም እንዳሰብ ዱቄት አንበያቸው ልንገርሽ፣ በልጠሽ ስትገኝ ነው እንደዚህ አይነት ክፋት እዚህ ደረጃ የሚመጣው ሰው። እመኝ እመኝኝ አልኩሽ። እንዳንቺ መሆን ሲያቅተው ሰው እዚህ ደረጃ እንደ ንግስት ነው።
ሲጀመር እኮ ፍሬ effect ተጠቅማለች ልጅቷ፣ ገባሽ? በዚህ ላይ ደግሞ አንቺ በጣም ንጹህ ሴት፣ ልብሽ በጣም ጥሩ ልጅ ነሽ እና በሁሉ ነገር ትበልጫቸዋለሽ። አትስሚያቸው፣ አታብራሪላቸው።
እኔ አሁን እዚህ ቤት የመጣሁት ፍርዬ ምን መሰለሽ፣ ኳሱ ላይ ስላልሄድኩኝ ብዙ የመጥበስ chance አላገኘውም ነበር እና ምናልባት እዚህ ቤት
እንዴ ለምን ቀረ?
በቃ ደበረኝ የእኔ ኮንሰርት ሲበላሽ።
ነገሮች እኮ የሆኑ ነገሮች ነበሩ፣ ገባሽ? አንዳንድ ነገሮች እኔ ራሱ መጨረሻ ሰዓት አካባቢ ነው ስመጣ የነበረው እና በኢየሱስ ስም እግዚአብሔር ምስክሬ ነው።
ሜካፕ አልተቀባሽም። የዛን ቀን እያየሁሽ ነበር፣ እያየሁሽ ነበር።
ግን ቆይ ጠበሳችሁ? የዛን ቀን የጠበሰ አለ? ፍሬ ጠበሽ?
ጠበስኩኝ እንዴ፣ ጠባበስኳቸው እንጂ እንዳለ ማህበሩ።
ወንድ።
ያልጠበስኩት የለም፣ ያልጠበስኩት የለም። ከአሜሪካ ነው፣ ከለንደን ነው፣ ከግሪክ፣ ከምን ሀገር ነው፣ international።
ይሄ ነው በቃ ዋና።
International ጠባብሼ ነው የመጣሁት።
ሊብሮ አስጠበሽ?
አዎ።
ጃሚ የማየው ድምፄ ነው። በስራ ነበርኩ እኮ፣ ስራ ነበረኝ።
አንቺ ስራ እየሰራሽ ነው። አንቺ ገንዘብ ነው እንደኔ ነሽ። Okay.
ምን ላድርግ ብለህ ነው?
Next time እንገናኛለን።
እንዴት ነሽ ውብዬ? ቆይ ባርባራ፣ ቆይ ባርባራ ላስገባት።
አዎ፣ እኔ ቦታ ለቃለሁ ግን Next time
No. No. ልጄ ቁጭ በል።
ወይኔ ወይኔ።
ሰላም ሰላም፣ እንዴት ናችሁ? ፍርዬ እንዴት ነሽ? የኔ ቆንጆ?
ሰላም ነው ወይ?
ፍርዬ እንዴት አደራችሁ?
ፍርዬ እኔ አይቼሻለሁ እና ልጅቷ እኔንም ቀርጻኛለች። ታውቂያታለሽ በደንብ፣ ረስተሻት ነው እንጂ ይኸውልሽ የቀረጸችው ስልክ በስልክ አይደለም የቀረጸችን። አንቺ በጣም ብዙ የቲክቶክ የፍራንክፈርት ልጆችን ቀርጻለች። እኔም አጠገቧ ነበርኩኝ። እኔ እንደውም ካየሽ hi ፍርዬ ብዬሽ ነው እንደውም ሰላም ብዬ ልጆች ስለያዝኩኝ ሰላም ብዬሽ ሄድኩ። የሆነች ይሄ አሁን የምትሸጠው ካሜራ የለችም ትንሿ ካሜራ በእሱ እኮ ነው የቀረጸች። አንቺም አላስተዋልሽውም እንጂ በስልክ አይደለም የቀረጸች። Filter አላረገችበትም። የኔም አለ፣ የኔም አለ። በጣም ብዙ ሰው ነው የቀረጸችው። በጣም ማን ልበልሽ ብዙ ሰው ነው የቀረጸችው እና ለዩቱብ ላይም የምትሰራበት ነው ካሜራው እንዳየሁት ከሆነ እንጂ normal filter የሚደረግበት እሷን ቀርጻ በዛ ሳይሆን ሜዳ ላይ እንኳ ሲጫወቱ ስትቀርጻ አይቻታለሁ። እና በሰው አጀንዳ ስለጠፋ ይሄን አጀንዳ አድርጎ አንቺና እሷን ለማጣላት ስለሆነ አንቺ አናግሪያት በውስጥ፣ እኔም ራሱ ገብቼ አናግሪያት ይቅርታ።
ኧረ እኔ ምን አገባኝ ከእንደዚህ አይነት ሰው ጋር።
አሁን አጀንዳ ነው በቃ ገባሽ? አዲስ አጀንዳ አግኝተዋሉ ስለጠፋ በአንቺና በናርዶስ ስለሆነ የሚያደርጉት እንጂ normal ካሜራ ይሄ
እንዴት አገኘ ቤቲ?
ወይዬ
ቤቲ ቆይ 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 ቆይ። ቤቲ እሷ ተንኮል አስባ ለሰው ካላቀበለች ፎቶውን ሰው
ውይ አይደለም፣ እግዚአብሔርን እግዚአብሔርን እኔ ለማጋነን ሳይሆን እቹ ታስገቢያት እታች ጋለች ከሁላችንም ወርደን እሷ ታስረዳ።
ናይን ለምንድን ነው እንደዛ የምታደርጊው? አስተያየታችንን እንሰጣለን፣ ትደርስበታለች። ፍርዬ ሆን ብላ በሌላ filter ተጠቅማ አንድ ጊዜ እኔም ይኸውልሽ፣ አንቺ እኔም ልናገር፣ እኔም ፍርዬን አውቃታለሁ፣ አግኝቻታለሁ።
እኔ ባርባራዬ እኔ ቆንጆ ሰላምን አላውቃትም፣ እኩል ነው የማውቃት።
ሚሚ ታውራ፣ ቤቲ ዝም በይ። ሚሚ ታውራ፣ ትክክል ነው የምታወራው።
አንዴ ለምንድን ሰውን ካዋረዳችሁ በኋላ ሰውን ቅስም ስላልተሰበረ ከዛ በኋላ እንደገና እሷን ደግፈሽ ትመጫለሽ እንዴ?
ኧረ እኔ አይደለም አይደለም ባርባራ እኔ TikToker አውቃለሁ ብዙ።
በህዝብ ፊት ፍርዬ ጋር አንድ ጊዜ ልናገር፣ አንድ ጊዜ ልናገር፣ የኔ እህት አንድ ጊዜ ልናገር።
ፍርዬ ንገሪያት። እኔ ምንም ነገር ማንንም አልደገፍኩም።
ፍርዬ ተራዬ ነው አይደለ? አንድ ጊዜ ልናገር።
ይኸው ጠይቂያት። እኔ ልጆች አለኝ። ፍርዬ እኮ እኔም
በስመ አብ ወወልድ ወመንፈስ ቅዱስ። እሺ አውሪ በቃ።
ነው የተበላሸሁት የእኔ ቆንጆ። ፍርዬም እንደዛ ሁላችንም እኮ ልጅ ከወለድን በኋላ የነበረ መልክ የለም ግን
እየሰማሽ ነው፣ እየሰማሽ ነው።
ባርባራ።
ተራዬን ላውራ፣ አስቁሚያት አንዴ።
እሺ አውሪ።
ይኸውልሽ ያ እኔ ፍርዬን አግኝቻታለሁ። ፍርዬ ይሄ አይደለችም። አንቺ እሷን ይዘሽ ፍርዬ ይሄ ናት እና ይሄንን ታንሳላት ነው አታንሳው፣ ታስቀምጠው።
ኧረ እኔ አላልኩም፣
ፍርዬ እኮ ነገም ከነገ ወዲያ እናገኛታለን፣ አግኝተናታል። እንደዚህ አይነት filter ተጠቅማ በዘር ማንዘሯ ይድረስ ይሄ ውርደት። ፍርዬ አሁን ነው ፍርዬ ቀና ያለችው።
ኧረ በስመ አብ ውርደት አይደለም።
ስር የተጎዳለች።
አብሬያት ቆሜያለሁ እኮ።
አንድ ጊዜ ልናገር፣ ተራዬን ልናገር፣ ተራዬን ልቀቂ፣ እረፊ፣ mute አድርጊ። ተራዬ ነው።
እኔ ችግር የለም አደርጋለሁ ባርባራዬ።
ተራዬን ልናገር። በምንም በባርባራዬ በምናምን የሚመለስ አይደለም። ፍርዬ አቋምሽን እንዳታዘንፊ። እንደዚህ እያደረጉ ነው የሰው ቅስም እየሰበሩ የማይሆን የሚሆን ቪዲዮ እየለቀቃችሁ ሰውን እንደገና ዛሬ በዛሬ ፍርዬ ጋር አንቺ እሷን ካስገባሻት እንደ guest ትልቀቀው ተሸክማቱ ዞ አንቺ ነሽ ዝቅተኛ፣ ባለጌ ናት፣ ወራዳ ናት። ልጆች ካላት በልጆቿ ይድረስ ይሄ ውርደት፣ በራሷም ይድረስ። አሁን ማዋረዷ ነው ፍርዬ ሜዳ ላይ ሙዷን ለመስረቅ ሁሉ ነገር ሲያበቃ ታዋቂ አይቻልም። እንዳታረጊ ፍርዬ ይዛው ትዙ። እኛንም ሁላችንም ስትቀርጽ ነበር። የት አለ እኔ ለምን አታውጣውም? አልተመቻትማ እንጂ ፍርዬ የተለቀቀው ፎቶ ፍርዬ አይደለችም። ፍርዬ filter አንስታ ትገባለች። እንደው ውርደት የተባለውን በሙሉ በዘር ማንዘርሽ ያድርሰው። እኔ ፍርዬ እግዚአብሔርን ሳይሽ ደነገጥኩኝ። በጣም ብዙ ነገር እንዲህ ፍርዬ ማግኘት አለብኝ። እንዴት ሊሆን ይችላል እንደዚህ? ምንም ይሄ ናት እኮ ፍርዬ የምናያት ናት። ይሄ ናት በቃ። ማንም እኔም filter ማድረግ ጀምሬያለሁ። ማንም filter ያደርጋል። እና ፍርዬ ካለ filter ሴት ነሽ። አሁን አንቺ ሴት ልጅ እንደዚህ በዚህ ደረጃ ይዋረዳል?
ልትዝናና የመጣች ልጅ ትኬት ቆርጣ ኪሷን ቦርሷን ከፍታ ልትዝናና የመጣች ልጅ በቅሌት፣ ይህ የአናሳነት ስሜት እኮ ነው ወደኋላ የሚያስቀራችሁ።
ኧረ ባርባራ ምን ትግባና ታውራ።
የቀጨጨ አናሳነት ስሜት።
አንቺ እኮ የበለጠ እያጋገርሻት እስካሁን አልተናገረችም።
ፍርዬ ናት ወሳኟ። ትግባና አታውራ አታውራ፣ እኔ እና አንቺ አይደለንም ወሳኝ። ተራ ይሄን አይነት ሴቶች በብዛት አላችሁ።
ነይ ነይ ነይ፣ አንቺ እኮ አካበድሽባት።
ለምንድን ነው ገብታ የምታወራው በእኔ page ላይ?
በቃ ዝም ብለሽ ዝም በይ።
ፍርዬ ናት የሚያገባት።
ማንንም አትስሚ። ፍርዬ Game ሽን ተጫወቺ።
አያገባኝም።
ቲክቶክ አዲስ አጀንዳ አግኝተዋል። በቃ ዝም በይ። እግዚአብሔር ነው የምልሽ። አንቺ ቆንጆ ነሽ።
ይዛው አሁን ስራዋን ከሰራች በኋላ
ሰላም ብዬሻለሁ። ባርባራም እያካበደች ሁሉም ያካብደው ዝም በይ።
ከአንድ Europe ከምትኖር ሴት አይጠበቅም። የገዛ የሀገሯን ልጅ ከምትደሰትበት ቦታ ላይ ቀርጻ በጣም በረከሰ በዘገጠ እንደዚህ በወረደ ሁኔታ ፍርዬ ልታዋርድ ስለተነሳ አንለቃትም።
እንደውም ሁለቱ ይግባባሉ፣ በሚፈልጉት ቋንቋም ይግባባሉ። ባርባራ አታካብጂ።
እንደው እኛም የእሷን ገበና እናወጣዋለን ገና ሳናወራርድ እንዳትታረቂ ፍርዬ፣ እንዳትታረቂ።
ኧረ ተይ በእመቤቴ፣ ኧረ ፍርዬ ቆንጆ ናት። እግዚአብሔር ቅርጿ እንዴት እንደሚያምር እኔ ከኢንስታግራም ጀምሮ ነው የማያት።
እየወጉ አይቻልም።
አታካብጂ ባርባራ። አጀንዳ አገኛችሁ። አሁንማስ ትልቅ አጀንዳ።
አንቺ ነሽ እንጂ አጀንዳ ያገኘሽው።
ዝም በይ።
እናፈምሳት ፍርዬ እንዳታመጫት። ጅልናት እንዴ ፍርዬ ከበግ የተወለደች መሰለቻችሁ እንዴ?
አንቺ እኮ እየሰደብሻት ነው። ፍሬን እኮ እየሰደብሻት ነው ባርባራ።
ኧረ ተደማመጡ።
አንቺ ዝም
እየሰደብሻት እኮ ነው። እዚህ ለልጅቷ አግዘሽ እኮ እየሰደብሽ ነው። አንቺ ፍሬ መናገርሽ ነው።
ለምንድን ነው የማግዛት? ያልሆነን ሰው እንደዚህ ናት ብላ ቤት ቁጭ እንድትል ታደርጋለች።
ኧረ በእግዚአብሔር ባርባራ ትልቅ ነሽ አንቺም በስመ አብ ወወልድ ፍርዬ የኔ ቆንጆ እወድሻለሁ።
አንቺ ነሽ እንጂ አግዘሽ የመጣሽው። አንቺ ነሽ እንጂ ልጆችሽ ያለው ብለሽ የለ እንዴ? በቃ ልጆችሽን አሳድጊ።
የተደሰትሽው ችግር የለውም።
ግለሰብን እንትን የምትል ኧረ ፍርዬ አንድ ነገር የለም።
እሺ አትስሚያት። እሺ Game ሽን ተጫወቺ። ዜዶን አስገቢና እሱን ተጫወቺ ይቅርብሽ።
እንደዚህ አይነት ርካሽ ሴቶች ነገ እንደገና ሊያዋርዱሽ ነው የሚመጡት።
ዝም በያት።
ማዋረዷ ነው በቤቷ አልተዋረደችም። ፍርዬ ግን አይገርምሽም?